Man, በጣም ለምን ተፈጠርኩ ካልኩበት ቀን እንኳን ተፈጠርኩ ወዳልኩበት ቀን መጥቻለሁ። ለምን እዚህ ምድር ላይ መጣው ከምልበት ቀን እንኳን መጣ ወደምልበት እግዚአብሔር አምጥቶኛል። ክብር ሁሉ ለኢየሱስ ይሁን። ለእኔ ይቺ ቀን በጣም ብዙ ልደቶችን አክብሬያለሁ። ይሄ ቀን ለእኔ በጣም የተለየ ቀን፣ በጣም ብዙ ሰዎች ህይወት የዘሩበት ቀን፣ እንኳን ያለፍኩትን አለፍኩ ብዬ ያልኩበት ቀን ነው ዛሬ። እንኳን አለፍኩ፣ ብዙ ሞቶችን፣ ብዙ ተስፋ መቁረጦችን እንኳን አለፍኩ ብዬ። የእውነት እዚህ ጋር ቅድም ስትደውሉልኝ surprise ስታደርጉ ደንግጫለሁ። ዴቅ ምንድን ያልኳችሁ ሚዲያ ላይ ማክበር አለብን ብዬ ለምን አልኳችሁ? ትዝ ይላችኋል? ምንድን ያልኩት ሲሜራ?
ለሰዎች ተስፋ እንድንሆን እና family ያቸው ሊበተን ያለ ወይ የተበተኑ ሰዎች ወይ ችግር ውስጥ የታለፉ ያሉ ሰዎች ምናምን ተስፋ ያለነሱ ተስፋ እንዲሆን ነገር ነው ድምፅሽ ያሰብ።
እዚህ ጋር ያላችሁ ቅዱሳን በጠቅላላ ከቤተሰቦቼ ጋራ ለ8 ዓመት አልተያየንም። ልጆቼ ሕፃን እያሉ ነው ወደዚህ ምድር የመጣሁት እና በጣም ብዙ family ከዚህ የተነሳ ተበትኖ አይቻለው። ተስፋ ቆርጠው ልጆች drug ውስጥ ገብተው በጣም ብዙ ጉድ ውስጥ ገብተው አይቻለሁ እና ልደቱን surprise አድርገው ቪዲዮ ሲያሳዩኝ በጣም ብዙ ቤተሰቦች ተስፋ ቆርጠዋል። እንደዚህ እንዲያደርጉ ተስፋ እንድንጭርባቸው በሚዲያ ላይ ማድረግ አለብን። እኛ ለሰው መድኃኒት ነው። እንደዚህ በውስጣችን ያለፉ በጣም ናፍቆቶች፣ ጉዳቶች በጠቅላላ ትውልድ ማወቅ አለበት። ይቻላል፣ exist ማድረግ መኖር ይቻላል፣ መዋደድ ይቻላል። ልጆች ጌታን ይወዳሉ፣ ይፈራሉ ማለት በደንብ። እና ይህንን እዚህ ሚዲያ ላይ መተን ልደት ልናከብር የፈለግነው በጣም ደስ ስለሚል አይደለም፣ አይደለም፣ እመኑኝ። ከቤተሰብ ተለያይቶ ከልጆች ተለያይቶ በጣም ነው ልጆቼን የምወዳቸው። ከነሱ ተለይቶ ልደት ማክበር በጣም ይከብዳል። በጣም የሚያም ዘመን መጥቶ ነበረ በህይወታችን። ነገር ግን ዛሬ ደስታዬን እንድታውቁ የምፈልገው ነገር እድል አለ፣ እድል አለ። እግዚአብሔር ተስፋ አለው። ተስፋ እንዳትቆርጡ። የተለያያችሁ ቤተሰቦች፣ ሩቅ ያላችሁ 5፣ 6 ምናልባት 10፣ 20 ዓመት የቆያችሁ ልትኖሩ ትችላላችሁ። አንድ ነገር እመኑኝ፣ እግዚአብሔር እድል ይሰጣችኋል። ተስፋ ሰንቀን እዚህ ጋር አለን። በልደቴ ቀን በሰው ትውልድ ሁሉ ውስጥ ተስፋ እንዲጫር ነው ይሄን ልደታችንን እዚህ ልናከብር የመጣ ነው። በጣም የሚወደኝ family እንዳለ ላሳያችሁ አልመጣውም። ለዛ አልመጣንም። የመጣ ነው ለአንድ ነው፣ ለተስፋ ውስጣችሁ እንዲጫር። ተስፋ የቆረጥኩባቸው የተሰበርንባቸው ብዙ ዘመኖች አሉ። አቢ እዚህ ጋር ከኔ ሲኦል ገብታለች አብራኝ። በጣም ብዙ ነገሮችን ታውቃለች። የመጀመሪያ ልጅ ነው። እዚህ ውስጥ ያሉ ልጆች ያሳለፍናቸው ነገሮች እያለቀስኩ ያደርኩባቸው በጣም ብዙ ሌሊቶች አሉ። አሁን እየሳኩ ነው። ለምን ብትሉ ሰው በለቅሶ ሲነሳ ስላየሁ። ይህ ቀን የተባረከ ቀን ነው። ከሻሎም ሊጀምር ከዴቅ ሊጀምር ከመጀመሪያው እስከ መጨረሻ። መጀመሪያ ለአቢ ልስጣት፣ ከዛ በኋላ እሺ፣ ከሻ ጀምር።
እሻ።
ሻ ቁሚ፣ ጠጋ በይና የምትፈልጊውን ተናገሪ።
ማለት የምፈልገው Dad, I love you so much. Thank you for everything that you did for me. God bless you. And I miss you so much.
እኔ ጠጋ በይ ልሳምሽ።
I love you. I love you so much ሻዬ።
I love you too.
የኔ ውድ፣ እስኪ ደንሽልኝ አንዴ ይቅኑ በእናትሽ ሻዬ ደንሽልኝ። ልደቴ እኮ ነው ዛሬ። እሺ፣ ማስዬ ቀጥይ። እኔ ጠጋ በይ እማዬ፣ ወይ ካሜራውን okay ይሁን ነይ። እሺ ጠጋ በይ።
የኔ ድምፅ ይሰማል።
I know፣ በጣም በጣም።
በመጀመሪያ happy birthday እና አመሰግናለሁ አባቴ ስለሆንክ፣ ጥሩ አባት ስለሆንክ እና yeah, thanks for everything that you did to me. I love you so much and I miss you.
አይሰማም እማ።
Okay. Happy birthday አባዬ።
Thank you.
እወድሃለሁ እና I miss you so much. እና thank you for being in my life. Thank you for everything. Thank you for being a good dad. Love you.
ማስ እወድሻለሁ ሁሌ፣ you are the star one። እሺ thank you። ድሮ ፀጉሬን እያከከች ነበር የምታስተኛኝ፣ ጉልበቷ ላይ ተኛ ነበረ አይደለማ አይደል?
Yeah.
ያንቺ ጉልበት ላይ ነበር የምተኛው፣ እንቅልፍ አይወስደኝም ነበረ። ናንቺ በጣም የምትገርሚ ልጄ ነሽ። Thank you so much እሺ for the love you have for me. I'm proud of you ደግሞ።
Thank you.
አታሳጥሯ። ምንድን ነው ወደዛ? እሺ።
ምን ማለት ፈልገው ስለተወለድክ በጣም ደስ ብሎኛል።
ጮክ በያ ማማ። ይሁን እሺ የሚል ነገር ድምፅ አለ ግን።
አንተ ጋር መስሎኝ ነበር። እኔ እራሱ
በእውነት?
I thought አንተ ጋር ነው።
አዎ አንተ ጋር ነው። አሁን ሰላም ነው።
እሺ።
ምን ማለት የምፈልገው ነገር ያው እሸቱ እንደተለመደው የሚያወራው ግን አባዬ በጣም ነው የምወድህ። አባታችን like የሆነ አባባል like ሰምቼ ነበረ ግን እያነበብኩ ነበረ እና like መጽሐፍ ቅዱስ ላይም አለ፣ መዝሙረ ዳዊት ላይ ዛፍ አለ አይደል? I don't like ብዙ ትዝ አይለኝም፣ ግን ዛፍ አለ፣ ዛፉ ስሩ አለ አይደለ? ስሩ like የዛፉ ስር መሬቱን በደንብ ይይዛል እና ቅርንጫፉም አለ፣ ቅርንጫፉም ላይ ለሰዎች ፍሬ ይሰጣል አይደለ? እኔ like ፍሬ ሲሰጥ like መጽሐፍ ቅዱስ ላይ ለሁሉም ሰው ፍሬ ይሰጣል። ስለዚህ አባዬን like እንደዛ አድርጌ ነው የማየው። ለሁላችንም አካባቢ ያሉት ሰዎች፣ ለእኛ especially ለእኛ like በጣም close ነው። በጣም ነው ለእኛ ሁሉን ነገር የሚያደርግልን፣ ከኛ ጋር close ለመሆን ይሞክራል። አባዬን የምታውቁት ከሆነና ቀርባችሁ ካለ like ታውቃላችሁ፣ like በጣም effort ያደርጋል ከእናንተ ጋር ጊዜ ለማሳለፍ እና እናንተን ለመርዳት ምናምን በጣም effort ያደርጋል። እና like ስሩን ደግሞ like መሬቱ እንደሚይዘው አባዬን like እግዚአብሔርን like የአባዬን እምነት የማየው እንደዛ ነው። እና በጣም like እምነቱ በጣም it's just በጣም እንትን እምነት ያለው እና ለእኛ ምሳሌ የሚሆን እምነት ነው ያለው። ከሱ ነው ሁሉን ነገር like እንዴት የተማርነው እና እስካሁን ያለፈበትን ነገር ስታዩ አሁን ስላመነ እና like በጣም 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 faithful ነው እና የእሱን እምነት ሳይ እንዴ የኔ ምንድን ነው አይነት እንደዛ ብዬ ነው የማስበው። እና ከእሱ በጣም ብዙ የምንማር እኛ መማር እኛ ብቻ አይደለንም፣ ሁላችንም ከእሱ መማር እንችላለን። Like it's almost 8 years ከእሱ ጋር ከተለያየን፣ ግን እንደምታዩት እንደዚህ ሁሌ ይደውልናል። እንደውም ይጨቀጭቃል። እኛ ነን የምንሰለቸው እንጂ እሱ አይደለም። እንትን ራሱ ሁሌ በየቀኑ እየደወለ የሚጨቀጭቀን እሱ ነው እንደውም።
አጨቀጭቀንም አባዬ።
ጨቀጭቀን ያ በየቀኑ እሱ ነው። እና ብዙ ሰዎች long distance ሲሆን፣ relationship long distance ሲሆን ቶሎ ነው break የሚያደርገው፣ ቶሎ ነው የሚለያዩት። ላይ አንድ እኔ long distance ማድረግ አልችልም ምናምን ያለው፣ ግን ከአባዬ ጋር it's been like almost 8 years.
ቲም ድምፅሽን ጮክ አድርጊ። በጣም ሰው እየተጨነቀ ነው። ድምፅሽን ከፍ አድርጊ እማዬ።
እና እንደዛም almost 8 years ሊሆን ሆኖ ግን እንደውም like እየጨመረ ነው መደወል መፈለጉ ምናምን፣ በደንብ በየጊዜው እየደወለ እንደሚደውልልኝ ራሱ። እና ከእሱ ብዙ መማር የምንችለው ነገር አለ ከአባዬ በጣም ብዙ። እና ከእግዚአብሔር ጋር ያለው ነገር፣ ያለፈበትን ነገር ብታውቁ እንዴት ትላላችሁ? ላይ እንደዚህ ከእሱ ጋር እንዲህ እንዴት እግዚአብሔር ለመነ፣ እንዴት ከእግዚአብሔር ጋር ሆነ። እና በጣም እኔ በጣም like ለእኔ በጣም role model ነው። በጣም ነው ማከብረው፣ በጣም ነው የምወደው። እና I hope next year፣ በየአመቱ ነው የምንለው፣ ግን I hope next year አብረን እናከብረዋለን እንደስገን። እና yeah በጣም ነው የምወድህ። ከዚህ በላይ ማለት አመሰግናለሁ።
የኔ መካሪ፣ የኔ ብልህ ቲሚራ guys ጓደኛዬ ናት፣ እህቴ ናት። በጣም ነው የምናወራው። የማናወራው ነገር የለም፣ የማንመካከረው ነገር የለም። ደህንነት ለማስተማር ትፈልጋለች፣ church ውስጥ ታገለግላለች እና I'm proud of you, Tim, to be an example for your sister። በጣም በትምህርቷ የተመሰገነች ናት። ትምህርት ቤት brilliant ናት በአገልግሎት። እና ቲምዬ I'm proud of you. I'm so blessed to be your dad። በአንቺ አባት ተብዬ ስለተጠራው ደስ ብሎኛል። በጣም የኔ ልጅ ስለሆንሽ፣ ከኔ ስለተወለድሽ፣ ማንም ስላልቀደመኝ ጌታ ይመስገን። እወድሻለሁ። ነጅ mute አድርጊው ዶክተር፣ mute አድርጊው። Okay, go ahead ነጅ።
እሺ ባቢ፣ መጀመሪያ በጣም ደስ ብሎኛል። ዛሬ ልደትህ ስለሆነ እንኳን ተወለድክልኝ። በተለይ ለእኔ ከሁሉ እንኳን ተወለድክልኝ። እግዚአብሔር በቃ ከሰጠኝ ትልቁ gift አንተ ነህ። በህይወቴ ላይ ሁሌ ሳስበው እግዚአብሔር እንዴት ነው አንተ ለእኔ ስጦታ ያድርጎ የሰጠኝ፣ ህይወቴን የቀየርከው፣ በቃ ብዙ ነገሮችን መሰረት ሆነ ያሳደግከኝ፣ ከአባት በላይ እህት፣ ወንድም፣ እናት ሁሉንም ሆነ ነው ያሳደግከኝ። እና ታሪካችንን ብታውቁ የምለው ነገር ይገባል። ባቢ በጣም ከልጆቼ ማለት ነው። ባቢ በጣም ነው የምወድህ፣ እንኳን ተወለድክልኝ።
ትንሽዬ
በጣም ደስተኛ ነኝ።
ነጅዬ፣ ትንሽ ያሳለፍነውን ነገር ንገሪያቸው እንዲበረታቱ፣ ከምን አይነት ቀውጢ ሰዓት ድነን እዚህ ጋር እንደደረስን ትንሽዬ ንገሪያቸው።
እሺ፣ ባቢ ስላችሁ ብዙ ሰው አባቴ ነው የሚመስላቸው። ባቢ ባቢ ስለምል ቤት ራሱ ባቢ ስለው አባት አላት ምናምን ነው የሚባለው። ግን አባቴ የለም በህይወት፣ ወንድሜ ነው። ባቢ ለኔ ወንድሜ ነው፣ በስጋ ማለት ነው። በሰውኛ ሲወራ ለኔ አባቴ ነው። እና እኔ ትንሽ እያለሁ ነው እኔ ለማሳደግ የወሰነው፣ በጣም ትንሽ ልጅ እያለሁ ነው። እና ምንም የማውቀው ነገር ምናምን ነገር የለም። ስለሱም ብዙም አላውቅም። ገና እንደተዋወቅን ነው እሱ በቃ ልጅ ወድጃታለሁ፣ በጣም ደስ ትላለች፣ ከቤተሰቦቼ ጋር ልውሰዳት ላሳድጋት ብሎ የወሰነው። ይሄን ያህል ብዙ ብር ኖሮት ምናምን ሳይሆን ምንም አልነበረውም እኔ ለማሳደግ ሲወስን። በዛ ሌላ ትንሽ የአራት ልጅ ነበረው ዜን፣ አሁን ወደ ጌታ ነው ያለው። እና ከእሱ ጋር በቃ ብዙ ችግሮች አሳልፈን አብረን ያደግነው። እና ደግሞ በቤተሰቦቻችን መካከል በጣም ብዙ ተገፍተናል። በሃይማኖት ምክንያት ልጅቷን ክርስቲያን አረጋት ተብሎ በእኔ ምክንያት በቃ ሊገደል ስንቴ በቃ እንደዚህ ቢላዋ ሁሉ አንገቱ ላይ እስኪቀመጥ ድረስ ነው የደረሰው ማለት ነው። በእኔ ብቻ ምክንያት ቤተሰቦቼ እኔን ክርስቲያን ስላደረገ በጣም ነው በቃ የሚናደዱበት የነበረው፣ በጣም ነው የሚዝቱበት። ሀርጌሳ እየሰራ የነበረው ሬስቶራንቶች ሁለቱንም ሬስቶራንት አፍርሰውበታል። ከሀርጌሳ እንዲባረር አድርገውታል፣ ስራ እንዳይሰራ። NGO ውስጥ ይሰራ ነበረ። ሚሽነሪ ሆኖ ይሰብክ ነበር። እዛ ሀርጌሳ ሶማሌዎች በጣም ነበር እየረዳ የነበረው። ወንጌልን በጣም እየሰራ ነበረ። ግን የኔ ቤተሰቦች በጣም አደገኞች ስለሆኑ እኔም ከቤተሰቦች እኔም ወስደውኝ አግተውኝ ምናምን በቃ ብቻ ታሪኩ በጣም ብዙ ነው። ከሱ ወስደውኝ እኔ ለማስመለስ ያደረገው ጥረት፣ ሲለፋ የነበረው፣ እንደ አንተ ቆይ ልጆች አሉ አንድ እስከሚባል ድረስ ምን አገባህ፣ በቃ ሰው እኮ ትናንት ልጆች አይደለችም፣ በቃ አርፈህ ሌሎች ልጆችን አሳድግ፣ አንዱ ልጅህንም አታሃል፣ በቃ አሁንም ሌሎቹ እንዳታጣ፣ አይ ያለ እሷ መኖር አልችልም፣ እሷም ታስፈልገኛለች፣ ልጄ ናት ብሎ ነው እሳት ውስጥ እንደገና ሀርጌሳ ውስጥ ገብቶ እኔን ከቤተሰቦች ፈልጎም ብሎ ከነበርኩበት የጨለማ ህይወት ያዳነኝ፣ ከታገርኩበት ከነበረው ህይወት ራሱ ሰጥቶ ነው ያዳነኝ። አሁን እንዲህ ስናወራ ቀላል ይመስላል፣ ግን የዛኔ የነበረን በጣም የሚገርም ነው። መጨረሻ ላይ አንድ መዝሙር ዘምር፣ የልደት መዝሙር።
ነጅ እንትን ከታገትሽ ጊዜ ትንሽ ቦታ ቀይሯትና ትጠጋ። አንድ ጊዜ ብዙ ጊዜ እንድትናገሪ ስለምፈልግ ማስዬ ታች ቁጭ በይ ከሻሎም ጋር። ማስ እናቴ ማስዋ።
አቤት አቤት።
Yeah, so ነጅ ሁሌም እንድትመሰክር የሚፈልገው ነገር ልብ የሚነካው ሰዎች ለምሳሌ ሲርባቸው ችግር ውስጥ ሲሆኑ ጌታን like ጸሎት ይተዋሉ፣ አምልኮ ይተዋሉ፣ church ለመሄድ ትራንስፖርት ብለው complain ያደርጋሉ። መጽሐፍ ቅዱስ ለማንበብ ብርድ ይበርደኛል ይላሉ። በጣም ብዙ ምክንያቶች አሉ። አንቺ ታፍነሽ በተወሰድሽበት ሰዓት 9 ዓመት ነበርሽ አይደለ? የዛ ጊዜ ሽንት ቤት ገብተሽ ትጸልይ ነበረ፣ ይቀጠቅጡሽ ነበር። እዛ በተለይ መድረሳ ቤት ውስጥ ያሳለፍሽውን ያን ነገር ጌታን ያወቅሽበትን ጥቂቷን ነገር እንዴት ከጌታ ጋር እንደሰነበትሽ እና እሱም በደንብ 1100 ሰው ያያል። በጣም ምክንያቶች አሉ። ለምሳሌ ስራ አለኝ፣ church አልሄድም፣ አልጸልይም፣ ደክሞኛል፣ single mom ነኝ ይላሉ አንዳንዶች እዚህ ውስጥ አሉ። እና they reason አላቸው ላለማምለክ፣ ላለመጸለይ፣ ላለማንበብ። አንቺ የነበርሽበትን በ9 ዓመትሽ ከጌታ ጋር የነበረሽን fellowship ንገሪያቸው ነጅዬ ጮክ ብለሽ።
እሺ፣ በዚህ አንዳንዴ የሆነ ምቾት ከጌታ እንድትርቅ ያደርጋል። ስደት ይሻላል። ስትሰደድ፣ ስትከለከል የሆነ ነገር በቃ ያለህ ጥማት ይጨምራል። በቃ በጣም ያው ጸሎት ትከለከል ስለነበር ነው የበለጠ ይጥመኝ የነበረው። እና ስትከለከል የበለጠ ጥማት እና ደግሞ ሰው መጽሐፍ ቅዱስ ሳይኖረው እንዴት መጽሐፍ ቅዱስ ያነባል? መጽሐፍ ቅዱስ የለኝም። እንኳን መጽሐፍ ቅዱስ ሊኖረን ቀርቶ የሆነ ክርስቲያን ነኝ ራሱ ማለት አልችልም። እና በነዛ ሁኔታ ውስጥ ራሱ ሆኜ በቃ ማውቀውን የእግዚአብሔርን ቃል አሰላስላለሁ፣ ማስታውሰውን ማለት ነው። ልጅ ነበርኩ እና ብዙም እንትን አልልም፣ ግን ማውቀውን ያህል አለ ዝም ብዬ ራሱ እንትን እላለሁ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብዬ ደጋግማለሁ ዝም ብዬ። እና ይገርመኝ ነበረ በጣም የእውነት የዛኔ የነበረው የጌታ ፍቅር ደግሞ በቃ ይበልጥ ይጨምራል። ጌታ አብሮነት በደንብ ይሰማሃል፣ ብቸኝነት አይሰማህም። እየሰገድኩ ጸልያለሁ። ይሄ ነገር ከዚህ በፊትም ተናግሬያለሁ፣ ግን
አዎ፣ ድገሚ። መስጊድ ውስጥ እንደነበርሽ፣ መድረሳ ውስጥ፣ እሱን ሁሉ ንገሪያት። የሚመስላቸው Assembly of God እያመለክሽ መስሏቸው ነው። ንገሪያቸው።
አይ አይደለም፣ እንትን ነው። እየታገትኩ የነበረው ጊዜ አንድ አስተማሪ ነው መጥቶ የሚያስተምረኝ የነበረው ለ2 ዓመት። አንድ ቤት ቆርቆሮ ቤት አለች፣ እሷ ውስጥ ነበርኩኝና አንድ አስተማሪ እየመጣ በየጊዜው ያስተምረኛል፣ ይሄዳል። ያስተማረኝን ሸምድጄ መጠበቅ አለብኝ ቀጣይ ላይ ሲመጣ ማለት ነው። ለ2 ዓመት እንደዛ ነው ያሳለፍኩት። የሆነች gap ስላለ እሱ ሳይኖር ምናምን ሲቀር እንትን እላለሁ፣ አነባለሁ።
ቁርአን ማለት ነው። አዎ፣ ቁርአን ነው። እሺ፣ ቁርአን ነው። አዎ።
ቁርአን ነው እያስተማረኝ የነበረው ማለት ነው። እና አንዳንዴ በጣም ይከብደኝ ነበር ቁርአን እንትን የሆነ ቋንቋውንም አላውቀውም፣ ትርጉሙን ስለማላውቀው መጀመሪያ ከ alphabet ነው የጀመረው። Alphabet ኦችን ማንበብ እችላለሁ አረብኛ። ከዛ ያው መሸምደድ አለብኝ፣ አላውቀውም ትርጉሙን። ከዛ እጸልያለሁ፣ ጌታ ሆይ እባክህን እንዲገባኝ እርዳኝ። ለቁርአን እንዲገባ የጸለይ ሴት የመጀመሪያ መሆን አለብኝ። ጌታ ሆይ እባክህን እርዳኝ፣ ይሄን ነገር እኔ ላለመገረፍ ነው። ምክንያቱም በነጋታው አስተማሪው ይገርፈኛል ካልሸመደድኩ ማለት ነው። እና ጸልይና እርዳኝ ምናምን ብዬ በቃ በቀጥ አድርጌ ሸመድዳለሁ ማለት ነው። አንድ ሳልሳሳት። እንደውም ይገርሙ ነበር ቁርአን ሰዎች፣ በጣም ጎበዝ ናት፣ በጣም በጣም ጎበዝ ናት፣ በደንብ እየተማረች ነው ምናምን ይላል።
ኢየሱስ እንደሆነ አላወቀም አይደል ነጅዬ?
አላወቀም። ተመልሶ ራሱ የሚማሩት ልጆች ቁርአን ሌሎቹ እንደዚህ ከአስተማሪ ተሰብስበው በብዛት በ group ሆነው እያጠኑ እንኳን ቁርአን የሚማሩ ልጆች እንደኔ አይሸመድዱም ነበር። እኔ ሙሉ ሸምድጄ ጨርሻለሁ። በዛች 2 ዓመት ሙሉ ቁርአንን ነው የጨረስኩት ሸምድጄ ማለት ነው። ከዛ በኋላ ገባው የቁርአን ትምህርት ቤት ገባው ከተማሪዎች ጋር አንድ ላይ እንድንማር ተብሎ ከ2 ዓመቱ ከእገታው በኋላ ማለት ነው። ከዛ እዛም ገባው እንትን እላለሁ። አንዴ ደግሞ እናቴ ጋር ያለው እነሱ ሰዓትን ይቆጣጠራሉ። የምሰግድበትን ሰዓት ስለሚያውቁ በቀን አምስት ላይ የምሰገደው አሁን መስገድ አለብሽ ምናምን እያሉ ሁሌ ይነግሩኛል። እና እኔ ደግሞ ስሰግድ እየጸለይኩ ነው የምሰግደው። አንድ ቀን ረስቼ እንትን ሰዓቱ ደረሰ የስግደት ሰዓት እና እኔ እየጸለይኩ ነበር እና የሚታየኝ ጸሎቴ ብቻ ነውና ለመስገድ አነጠፍኩኝ። የሚሰገድበት አላ ምንጣፉ፣ እሱን አነጠፍኩኝ እና እየሰገድኩ ነው። ከዛ እናቴ ስትመጣ በጣም ደነገጠች፣ ጮኸችብኝ ማለት ነው። ከዛ ምን ተፈጥሮ ምናምን ስል ለካ እየሰገድኩ የነበረው በተቃራኒ አቅጣጫ ነው። ሙስሊሞች ስግደታችሁ ከሆነ የሆነ አቅጣጫ አላቸው የሚሰግዱበት የራሱ።
አንቺ በመንፈስ ነው የምትጸልዪው፣ እነሱ ደግሞ በአይሲ
እየጸለይኩ ስለነበረ በተቃራኒ አቅጣጫ ነው እየሰገድኩ የነበረው። እና ከዛ እናቴ አበደችብኝ፣ እህቶች መጡ ምናምን እና ኢና ሊላሂ ወኢና ኢለይሂ ራጂዑን ምናምን በቃ አበዱ ምናምን። ከዛ እንዴ ብዬ እና ይሄን አጋጣሚ ራሱ አልረሳውም።
እኮ አላህ ወደ ቂብላ ብቻ ነው የነበረው። ገብቶሻል? የኛ ጌታ ሁሉ ቦታ ስላለ ችግር የለውም። አይ ነው okay።
ችግር የለውም። እና በቃ ከጌታ ጋር የነበረኝ ቅርበት
አላህን የደወለው ቀጥይ።
ቻርጅ ነው።
ከዛ
የሚገርም ነው። በቃ እግዚአብሔር እንደዚህ ነው እየረዳኝ የነበረው እና የሆነ ስንጋፋ ያልኩበት ምክንያት ነው። በቃ ምቾት ሲሆንብን ለምን እንደዛ እንደምንሆን አላውቅም። ምቾት ሲበዛብን ለምን ወደ ጌታ መቅረብ እንደምንተው አላውቅም። እና ግን ምቾት ይበልጥ ነው እንደውም ጌታን መጨመር ያለብን፣ ለማመስገንም ይበልጥ ይረዳል አይደለ? እኔ እዛ ውስጥ ራሱ ሆኜ ምስጋና ነበረ ውስጥ የሞላው። ታግቶ ትንሽ ሴት ልጅ ታግታ ምንም ያልተጨነኳት ምንም አልመሰለኝም። እንደውም ከውጭ ወንድሜ ነው ስጨነቅ የነበረው፣ ባቢ እንደምት ወይኔ ምን ሆነ፣ ምን እየተሰማቸው የነበረው እሱ ነው። እኔ ግን ምንም ደስተኛ ነበር፣ ምንም አይመስለኝም ነበር። እና እግዚአብሔር ይረዳል፣ የእውነት ነው። እግዚአብሔር ይረዳል፣ ያግዛል። እና እኛም ደግሞ መርሳት የለብን እግዚአብሔር ያሳለፈን ውለታ ያደርግልን። አሁን
ጸሎት ሲያምርሽ ሄደሽ የምትጸልይበት ቦታ ሽንት ቤቶች እንደነበሩ አቅ ነበረ። ያ ምንም እንዳይመስልሽ ያደረገው ከጌታ ጋር የነበረሽ fellowship እንጂ ቀላል እየደበደቡሽ በፕላስቲክ እየገረፉሽ እና ይሄ ነገር ጌታን አላስለቀቀሽም። እና ትዝ ይልሻል ገና ያፈኑሽ ምክንያቱ መሐመድን ታውቂዋለሽ ወይ ብለው ነው።
አይደል? ትዝ ይልሻል? እና ያንን ካልሽ በኋላ ግን በጣም የነበረው torture ግርፋቱ ከጌታ ጋር ስለነበርሽ እንጂ በዛ እድሜ ልትክጂ የምትችይበት እድሎች ነበሩ እና እሱን ትንሽ ንገሪያቸው።
በጣም አዎ፣ የእውነት አሁን ራሱ እኔ የዛሬ የተገረፍኳቸው ምስሎች ሳስብ ሰውነቴ ሳነሱ አንድ ጠባሳ የለብኝም። ያ ሁሉ ጠፍቷል ማለት ነው። እግዚአብሔር ስለረዳኝ ስለጠበቀኝ። አንዳንዴ ጌታ ስጋውን ሸፍኖ የሚገረፍላችሁ ስሜት አለ። እንደዛ ነበረ። በቃ የሆነ ምንም ሳልሆን ምን ሳልል እንደዛ በቱቦ እየተገረፍኩ በኤሌክትሪክ ገመድ ነበር እየተገረፍኩ የነበረው። ግን እግዚአብሔር ጥበቃው ስለበዛ ብርታቱን ስለሰጠኝ ጸጋውን ስላለበሰኝ ነው። እግዚአብሔር ስለረዳኝ ነው እዚህ ላይ መቆም የቻልኩት። ጌታ ስለረዳኝ ነው የእውነት። እና እግዚአብሔር ይረዳናል፣ በጣም በጣም ይረዳናል። አሁን እንደውም ምን አየሁ አንዴ ዩኒቨርሲቲ ባህር ዳር ገብቼ ባህር ዳር ላይም እንደዚህ ነው፣ ክርስቲያኖች ይገለላሉ። እንደዛ ዩኒቨርሲቲ ራሱ እንገለል ነበረ። እነዚህ ጴንጤ ናቸው ምናምን ተብሎ ምግብ ራሱ ሲሰጥ በቃ ፊታቸውን ኮስተር አድርጎ ጠዋት ጠዋት ጸሎት ነበረ። ከ12 ሰዓት እስከ 1 ሰዓት ድረስ ጸልየን ከዛ ወደ ቁርስ ካፌ እንገባለን እና ተሰብስበን ስለምንገባ ወደ ካፌ ያውቃሉ። እነዚህ ከጸሎት እየመጡ መናፍቃኖች ናቸው ምናምን ይባላልና እዛ ዩኒቨርሲቲ ያለው የክርስቲያን ግን ጥንካሬ ሌላ ዩኒቨርሲቲ የለም። By the way እኔ በጣም ነው የገረመኝ። ባህር ዳር ያሉት በቃ ጠዋት ተነስተው ለጸሎት በቃ ይሯሯጣሉ። የጸሎት ቤቷ በቃ ሙሉ ናት። ትንሽ የጸሎት ቤት ተከራይተን ነው ሙሉ ናት። ሁሉ ተማሪ ጸልዮ መጽሐፍ ቅዱሱን ይዞ በቃ ማንም ቢገላምጠን ምን ቢለን በቃ ምንም አይመስለንም። ምግብ ሲጫልፉን ራሱ ደስተኛ አይደሉም። እየጫለፉን እንዲህ እየደፉብን ብላ እንትን ይላሉ አንዳንዴ እና ከሰው በጣም ጠንካሮች ናቸው አማራ ክልል ራሱ ያሉት ክርስቲያኖች እና ስንገፋ ይበልጥ ጠንካራ እንሆናለን የሚባለው እውነት ነው። እና አንዳንዴ እኔ መገፋቴ ራሱ ጠንካራ አድርጎኛል አለ፣ ጠንካራ ክርስቲያን አድርጎኛል። ከክርስቲያን ቤተሰብ ብወለድ ኖሮ እላለሁ። ከመጀመሪያው ጀምሮ የ church አድገህ ምናምን ቢሆን ኖሮ የሆነ አታውቀውም። የጌታ ፍቅር ራሱ የምታውቀው ነው ስትገረም፣ ስትከለከል፣ ምን ስትል ይበልጥ ፍቅሩ ይጨምራል። ጌታን አመሰግናለሁ ብዙ ነገሮችን ስላሳየኝ መንገዱን እንድሄድ ስላደረገኝ ከልቤ አመሰግናለሁ። እና አንተንም ስለሰጠኝ ምክንያት አድርጎ በአንተ ህይወት ስላሳለፈኝ ባቢ አመሰግናለሁ። አመሰግናለሁ።
ዴግ
አንድ መዝሙር ልዘምርልህ።
እሺ፣ go ahead.
እግዚአብሔር መዝሙር ልዘምርልህ። እንድኖር በማይፈልጉ ፊት በጤና እንድገኝ በህይወት የመሸው ሌሊት እየነጋ ሁልጊዜ አንተ ነህ ከእኔ ጋር የእድሜን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ። የእድሜን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ። አሜን። ተባረኩ።
There we go.
ጌታ ይባረክ። ጌታ ትልቅ ነው በእውነት።
ቲም አጠገቧ ቁጭ በይ። አይ it's okay ይሁን ዴክ ይሁን።
እንደዚህ
አዎ።
ሞገሴ ነኝ። ጌታ መልካም ነው። በጣም ጌታ
አሜን።
የኛ ቤተሰብ መቼም ቢወራ አያልቅብን። ያው በአጭሩ ነው እየተናገርን እያወራን ያለ ነው እንጂ የመጣንበት መንገዶች የኔን ብትጠይቁኝ ለብቻ የእሷን የአሊን አንዳንድ መጽሐፍ ነው የሚወጣው እና ግን ትንሽ ትንሿን ነው ከውስጡ የምንነግራቸው እና ያለፍንበት መንገድ አንዳንድ ጊዜ ሰዎች በእኔ ያለፍኩበት መንገድ አልፈው ይሆን ብዬ አስባለሁ። ግን ጌታ ሲኖር ግን ይታለፋል። እውነት ይታለፋል። በጣም ይታለፋል። እሱን የተማመነ አይወድቅም። እሱን የተማመነና የተደገፈ አይወድቅም፣ ይቀጥላል።
አያቋርጥም። አይገርምም? ክንዱን ያየ ሰው ነው የሚያውቀው ፍቅሩን፣ ክንዱን፣ የእግዚአብሔርን ታምራቱን፣ ድንቅነቱን። በእውነት እኔ በህይወታችን ይሄ ቤተሰብ የእግዚአብሔርን ክንድ አይቷል። እኔ በልጆቼም፣ በትዳሬም፣ በባሌ ህይወት፣ በእኔ ህይወት በብዙ መንገድ ብዙ ነገርንም አተን አይተነዋል። ግን ጌታ የረዳን አንድ ነገር አለ፣ ልንገራችሁ። እሱንም የማጉረምረም ህይወት በእግዚአብሔር ላይ አፋችንን አንከፍትም። እንወደዋለን ጌታን እውነት።
Come on, say it again. Come on, say it again. እንወደዋለን። Come on.
እንወደዋለን፣ እንወደዋለን፣ በእውነት እንወደዋለን። እሱ በወደደበት ፍቅር ስናስበው ይገርማል። ጌታ እኛን የወደደበትን እውነት ከኛ ጽድቅ ነው ወይንስ ከኛ ማንነት ነው? እኛማ በዛኛው ማን እንደነበር ነው እናውቀዋለን። ግን ጽድቁንን ተማምኖ ነው የጠራን። ራሱን ተማምኖ ስለጠራን የጠራን እግዚአብሔር ደግሞ በቤቱ ውስጥ ያሳፍረኛል ብዬ እኔ አላስብም። እውነት አያሳፍርም የኔ ጌታ። በሁሉም challenge፣ በውድቀታችንም ቢሆን፣ በሀዘናችንም ቢሆን፣ በብዙ መንገዱ ውስጥ ጌታ እየረዳ እያገዘ፣ ዛሬ ላይ እኔ ባለቤት እዚህ ጋር ቆሞ እያገለገለ ሳይ ጌታ ነው ሁሌ የምባርከው፣ ሁሌ ነው የምባርከው። ሰሞኑን እያወራን ነበር እኔና እሱም። ብዙ ጊዜ ደክሞ ያውቃል፣ አቅቶኛል፣ እኔ በቃ ደቅ ብሎኝ ያውቃል። በፍጹም ይሄ አይደለም የተጠራህበት ዓላማ አለው ነበር። ያኔ መጀመሪያ ነበር የማውቀው። ያኔ ገና ሳንጋባ የመጀመሪያ ያየው ቀን ስለ ኢየሱስ ጌትነት በሶማሌላንድ ውስጥ በ church ሲሰብክ የነበረው ነውጥ አይቻለሁ። እግዚአብሔር በውስጡ ያስቀመጠው ነገር ስለማይ ባሌ ስለሆነ ትዳሬ ስለሆነ ብቻ ሳይሆን እሱ የእግዚአብሔር ነገር ውስጡ ስላለ ነው ማምነው። እውነት ለዚህ ነው እኔ ትዳሬ ጸንቶ የቆመው ብዬ አስባለሁ። እና ጌታ ይባረክ። የምንኖረው ለሱ ነው። ሃሌሉያ። ምድር የሚቀር ነገር አናገለግልም። ሃሌሉያ። በምድር የሚቀር ምድራዊ ነገር፣ እዚህ የሚቀር፣ እዚህ የሚታይ፣ በሰው ዘንድ የሚታይ፣ ሰማይ የማያውቀውን አገልግሎትና ህይወት አንኖርም። በኢየሱስ ስም አይሁንብን። እውነት አይሁንብን፣ አይሁንብን። ለታይታ አይሁንብን። ንጉሱ ኢየሱስ ይታይ። እኔ ሁሌ ነው የምለው፣ ንጉሱ ኢየሱስ በባሌ ላይ ደምቀት ታይ ነው የምለው። ይሄ እውነት ምንም ማለት ይሄ ጸሎት ነው እኮ አይደል? ታይ በሱ ላይ፣ እሱ እንዳይታይ ኢየሱስ ትውልድ እሱን ሲያይ ኢየሱስን ይየው፣ ፍቅሩን ይቅመስ፣ ያምልጥ። አሁን ትውልዱ የማምለጫው ሰዓት ነው። ቤተ ክርስቲያን የማምለጫዋ ሰዓት ነው ነው የምለው እኔ ሁሌ። እግዚአብሔር ይህንን ስፍራ ሲሰጠው አገልግል ብሎ አቅም ሰጥቶት እዚህ ጋር ሲያስቀምጠው እግዚአብሔር በሱ ውስጥ የሚያይ ብዙ ትውልድ አለ። ምን ማድረግ እንችላለን እኛ? እንግዲህ እሱ አገልግል ካለ እግዚአብሔር ቁም ማለት አልችልም። እኔ ቀጥል፣ ይልቁኑ ከእግዚአብሔር ወገን ሆኜ ቀጥል፣ እኔ በጸሎት አግዝሃለሁ። አቅም ያለኝ ይሄ ነው። ከጸሎት ውጪ ምን አቅም አለ? እንኳን እዚህ ደረሰ። ከዚህ በኋላ ያለውን እድሜን ያለምልማል፣ ይጠብቅ፣ ይራራል፣ ክፉ አይንካ። በእውነት ጠላት በክፉ ዓይን አይ በጌታ በኢየሱስ ስም እግዚአብሔር ጤናህን ይጠብቅ። በእውነት ጠላት እንዳሰበው እንዳቀደው አይሁንብህ፣ እንደዘረጋብህ ወጥመድም አይሁንብህ። ጌታ ቀድሞ ያስመልጥ። የረገጥከውን በምትሄድበት ቦታ የምትነካው ሁሉ ይዳን፣ ይፈወስ፣ ያምልጥ። በእውነት ጌታ ዘመንህን ይባርክ። ጌታ እንድናመሰግን ዛሬ እድል ስለሰጠን በሱ ምክንያት አድርጎ ጌታን እባርከዋለሁ። ስሙ ይክበር ለዘላለም። ሃሌሉያ ሃሌሉያ።
አመልካለው እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ስም ባፌ ላይ ከስሞች የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስም ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ።
ምን ሆነሽ ነው? መጀመሪያ
ነው ሚስጥሩ ይሄ ነው።
ስሙን ያስወደደው
እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙና ሕይወቱ በአንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ ከወዴት ይገኛል? ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ።
ማስ ሻዬ የታለች? ሻሻ እናቴ።
አቤት።
ያንን መዝሙር ዘምሪ የምትወጂውን፣ ኢየሱስ ይመጣል። ናናና ሙሽራዬ። Come on, praise God. ወዬ።
አይዞሽ እደግምሻለሁ።
ናናና
ሙሽራዬ።
እስ የእሷ ድምፅ ይምጣ። እናንተ choir ኣችሁ አጅቧት። እሺ።
ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና
ሙሽራዬ፣
ናናናና ሙሽራዬ፣
ናና ኢየሱስ ጌታዬ።
ሜዳ ተጠናቆ
የጅረት ጉዞ ተገባዶ፣
የባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ የባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ።
በቃል ቃል አብራ መብራቴ ላሰናዳ የመር ጎጆዬ ሙሽራዬ እንዳትቆም በሬን ልክፈት ልነሳና ማልጄ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ናና ንብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ላዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብረጃው ጨልሟል። አንድ ቀን ተስፋ መለከት የጠበቁት ከሰፈር ገባ ድንገት። በወጡበት ገባና አላቅም አለ ደጁንም ዘጋና።
በቃ ልንቃ ላብራው መብራቴን ላሰናዳ የመሪ ጎጆዬ፣
ሙሽራዬ እንዳትቆም ከደጄ በሬን ልክፈት ልነሳና ማልጄ።
በቃ ልንቃ ላብራው መብራቴ ላሰናዳ የመሪ ጎጆዬ፣
ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
አሜን።
ሳሻ።
አቤት።
ይህን መዝሙር እንዴት ወደድሽው? ንገሪኝ እስቲ።
ኢትዮጵያ church እኮ አቅርበ ነው።
Okay፣ ኢየሱስ እንዲመጣ ትፈልጊያለሽ? እ?
ምናልካት?
ኢየሱስ እንዲመጣ ትፈልጊያለሽ ወይ? ማሲ ሻዬ?
አዎ።
ለምን? ትወጂዋለሽ?
አዎ።
አንድ በጣም ነው የምትወጂው?
በጣም ነው የምወደው። አዎ።
ስትጸልይ ብዙ ጊዜ ታለቅሻለሽ እና ለምንድን ነው የምታለቅሽው? ንገሪኝ እስኪ።
እሱን ስለምንወደው።
አሜን። አሜን። የቱ ጋር ነው የሚሰማሽ ኢየሱስ?
ልቤ ውስጥ።
አሜን። አሜን። አንድ ጊዜ ጥያቄ ጠየቅኳት። ሻዬ ኢየሱስን ውደጂው ስላት እንዴ አባ ምን ነካ ማልወደው መስለው ነው ወይ አለች። ሜሲዬ።
አቤት አባ።
ከመንፈስ ቅዱስ ጋር ስለነበረሽ እስቲ ሙሉ ወንጌል የተነካሽበት ጌታ የነካሽን ህይወት share አድርጊ።
መንፈስ ቅዱስ ሲነካኝ 12 ወይም I think 12 ነበርኩ እና ረስቼው። የዛን ቀን church ነበር እና ለሁሉም ሰው ይጸልይ ነበር። I think ደህንነት ጨርሰን እንዲጠመቁ so የተጸለይልን ነበር እና ነካኝ መንፈስ ቅዱስ። ከዛ በመንፈስ ቅዱስ ተሞላ። ከዛ ያልሳን መናገር ጀመርኩ። ለሌሎቹ መጸለይ ጀመርኩ። ከዛ
ሌሎቹ ስትጸልይላቸው እነሱም በመንፈስ ቅዱስ መሞላት ጀመሩ አይደል?
መውደቅ።
ሌሎቹ መሞላት ጀመሩ። እነሳ መናገር ደግሞ እየጸለይን ነው። ከዛ እነሱም ለሌሎች ያልተነኩት እየጸለይን የዛን ቀን ሁሉም almost ሁሉም ተነክቶ ነበረ። ሙሉ ወንጌል ውስጥ እና
መንፈስ ቅዱስ ተነክተሽ ያልሽኝ ነገር የማረሳው ነገር፣ በጣም የማረሳው ነገር፣ አባ ኃጢአት አስጠላኝ አልሽ እና እስኪ ንገሪኝ፣ መንፈስ ቅዱስ ሲነካሽ experience ሽን ንገሪኝ።
የዛን ቀን እንደውም ቤት መጥቼ ከነማሚ ጋር ጸልዬ፣ ማለት መጸለይ ማቆም አቃተኝ። በቃ መጸለይ ብቻ ነበረ የምፈልግ የዛን ቀን እና ያ መዘመር፣ መጸለይ ያለቀስኩ ነበር። እንደውም የዛን ቀን ብቻ ደስ ይል ነበር። እንደውም አንተ ደውለልን ከአንተ ጋር ስንጸልይ ነበር። ያ ደስ ይል ነበር የዛን ቀን።
ሜሲ፣ ብዙ ወጣቶች እንግዲህ በአንቺ እድሜ አሁን 13 ዓመትሽ ነው እና ብዙ ብዙ ሱስ ውስጥ ብዙ እንደዚህ ይሰማል። Pause ሆኗል መሰለኝ፣ pause ሆኗል አይደል? አላችሁ ስልካቸው ጠፍቶ፣ ወይኔ ልጆቼ አደረቃቸው እኮ። ኧረ ልቀቅ። ያስመሰከርኳት ምክንያት ምንድን ነው? እንደ ማንኛውም ተማሪ ትምህርት ቤት ሲሄዱ በጣም የተለያየ ችግሮች ወጣቶች ያጋጥማቸዋል እና እኛ በጣም ልጆቻችንን የምንይዝበት መንገድ wrong ነው። ሃይማኖት እንጂ ጌታን encounter እንዲያደርጉ ብዙ አናነሳሳቸውም። እኔ የደነገጥኩት ነገር ቤት ስትመጣ ስትጸልይ እና እሷ ተነካች፣ ከዛ ትልቋ ስትነካ ያሉኝ ነገር እንዲህ እያለቀሱ መጥተው ኃጢአት እንዴት ያስጠላል። ሲጀመር ኃጢአት ምን እንደሆነ አታውቅም። ማለቴ በመወለድ የሚመጣ ነገር እንኳን ቢሆን የመንፈስ ቅዱስ መገኘት ግን እርኩሱን ነገር እርኩስ ነው ብለው እንዲሉ አቅም ይሰጣል መንፈስ ቅዱስ። ንጹሕ አደለ ጌታ? አንዳንዴ ልጆቻችሁን አታድርጉ ብሎ ከመግረፍ እነሱን ለጌታ expose ማድረግ፣ ጌታ እንዲነካቸው መፍቀድ፣ ተደብቀው እንዳያምፁ የሚያደርገው የእግዚአብሔር መገኘት ነው። አሁን ቤት ቤት ሲሆኑ የሚቀደሱት፣ ውጭ ሲሆኑ የሚረክሱት ሃይማኖትን ያስለመድናቸው እንጂ ጌታን አይደለም። ቤት ቤት ንጹህ ናቸው። ትምህርት ቤት በነገራችን ላይ ልጆች ከኛ የሚበልጡ clever ናቸው። የማይበልጡት ከጌታ ብቻ ነው። ከጌታ አይበልጡም። So እኔ የደነገጥኩት ነገር እንግዲህ አስቡ፣ ያለ አባት ነው ያደጉት። በጣም expose ይሆናሉ ለብዙ ነገር። ነገር ግን አንድ በሰማይ ያለ አባት አለ፣ በምድር ያለ አባት አለ። እሱ ሜርሲን አሁን ያያችኋትን ሲነካት እያለቅ ማለት በጣም ረጅም ቀናቶች ያለማቋረጥ ታለቅስ ነበር። እግዚአብሔር አይኔን የከፈተልኝ ነገር አንድ ነገር ነው። Okay አልኩኝ። በጣም እንግዲህ naturally እንኳን ለልጆቼ ለሌሎችም ሰው ክፉ እንዲነካቸው አልፈልግም። ግን extremely depression ውስጥ እየገባው ነበር። ሴቶች ልጆች ናቸው፣ እያደጉ ምን ይሆናሉ የሚለው ጭንቀት ማለት ያለ አባት ናቸው፣ ሴት ናት ብቻዋን። ልብ አድርጉ፣ ቤተሰቦቼን ሊያጠቁ የሚፈልጉ በጣም ጠላቶች አሉ በዙሪያዬ፣ በስጋ ነው ምላችሁ። ይሄ ባለበት ጭንቀት ባለበት ሰዓት ወደ ጸሎት ዓለምና ወደ እግዚአብሔር ቃል መጠጋታቸው እኔ depression ቢይዘኝም ልጆቼን መለወጥ አልችልም። እግዚአብሔር ግን፣ መንፈስ ቅዱስ ግን፣ ጌታ ግን፣ ሃሌሉያ፣ እኔ በእኔ ቤት አይቻለሁ guys። እኔ ለዛ ነው አሁን የኔ ቤት በጣም pure ነው እያልኳቸው አይደለም፣ የምትሰሙት ነው። ሲኦል ውስጥ ነው የነበር ነው። ግን ያ ሁሉ መሆን ሊታደገን የቻለው ኢየሱስ ብቻ ነው እያልኩ ነው። ቲሚ ሜስዬ፣ go ahead ንገረን።
የት ጋር ነበር ያቆምኩት?
እሱ ቁጭ እንዳልሽ እሱ ጋር ነበር ያቆምኩት። እንትኑ ላይ ያቆምሽው ቤት ውስጥ ገብተሽ ስትጸልይ ነበረ።
Oh yeah, ቤት ገብቼ ገጸል የዛን ቀን ሙሉ እንደውም ያሳለፍኩ በጸሎት ብቻ ነበር። እንደውም ሲጠመቁ እኔ ሳልጠመቅ አንተ እንድትጠምቀኝ ስለፈልግ የዛን ቀን አልተጠመቅኩም።
በነገራችን የእሱን ንገሪያቸው፣ ልጆች ያልተጠመቁም ሁለቱ፣ ሚራም ሜሲም ሁለቱም ያልተጠመቁት እኔ እንዳጠምቃቸው ነው። የሚፈልጉት ደግሞ ጆርዳን ሄደው መጠመቅ ነው። ስለዚህ እስከዛሬ ከ3 ከ4 ጊዜ በላይ ደህንነት ተምረው ጨርሰዋል። እስካሁን አልተጠመቁም። I'm proud of you guys። Okay, ቀጥይ እማየሽ።
Yeah, so የዛን ቀን አልተጠመቅኩም ነበር። እንደውም ሌሎች ሲጠመቁና ያ ቤት መጥቼ ጸልዬ ማለት ስንጸልይ ነበረ እንዳለ ሰዓቱ እንደውም የዛን ቀን ሙሉ ስንጸልይ ነበር። ከሆነ የዛን ቀን ደስ ይል ነበር። Yeah, እስካሁን ድረስ ደስ ይላል።
እማ የኔ ውድ ማሲ፣ ለልጆች ምን ትመክሪያለሽ? ከምን church ውስጥ ያሉ ምን ትመክሪያለሽ? ስለ ጌታ ንገሪያቸው።
Yeah, በሙሉ ልባችሁ ካመናችሁ ይሆናል። Yeah, እግዚአብሔር ነው።
ፖለቲከኛ ይመስል yeah አታብዢ፣ በደንብ አውሪ እንዴ። Yeah.
እኔ ማውራት አልችልም ብዙም ሰው።
እሺ ሜሲዬ፣ በጣም አንቺ ውስጥሽ ያለው እምነት ነው። ዝናብ እንዲቆም ትጸልያለሽ፣ አንቺ አታፍሪም። ማጸልዩ ነገር እና ሜሲ በጣም የተባረከችው በእምነት ነው። የእምነት ጸሎት ትወዳለች። አንዴ ጸልያ ጌታ ይሰማል፣ ካልሆነ ጌታ አልፈለገውም ብላ ነው እንጂ የምታቆመው አላመንኩም አትልም። አይደል እማዬ? ትነግሪያቸው፣ እሱ ንገሪያቸው፣ tip ስጫቸው።
አባዬ።
ወይ።
እኔ ማውራት አልችልም።
እኔ አወራልሻለሁ፣ ጀምሪ። የሁላችሁንም ወስጄዋለሁ፣ ግን ትንሽ እየተናገረ
መብራት ምናምን።
Oh yeah, አንድ ጊዜ okay፣ እኔ መብራት እንዲመጣ ጸልዬ አውቃለሁ።
ፊልም ለማየት ባልሆነ። እሺ ቀጥይ ቀጥይ።
አንተም እንዳልከው ዝናብ እንዲቆም ጸልዬ አውቃለሁ።
ኢትዮጵያ መብራት የሚጠፋው ሁሌ ነው የምንጸልየው።
በሱ ነው እምነት የተለማመደችው።
ይመጣል ደግሞ መብራቱ።
ደግሞ እኮ ለተንኮሉ ይመጣል ቶሎ። የሚገርምህ።
ዲቃ እምነቷንም አታትሰባብሪው። ዝም በይ እማዬ፣ በአንቺ ጸሎት ነው የመጣው። በአንቺ ጸሎት ነው የመጣው። ኢትዮጵያ አይበራም፣ በአንቺ ነው የበራው። ጌታ ይመስገን። ቀጥይ።
ወጥተን እስከምንገባ ድረስ ዝናብ ይቁም ብለሽ ስታስታውሻ።
Yeah, እንደውም ፀጉሬን ተሰርተን ታክስ ተሰርተን ነበር እና ዝናብ
ያዘን መንገድ ላይ።
ዝናብ ይዘንብ ነበረ። እንደውም ደመና ጥቁር ነበር እና እቤት እስከምንገባ ድረስ እንዳይዘንብ ብለን ያልዘነበም። ቤት ስንገባ ዘነበ።
ግቢው ስንገባ።
ለአንቺ ፀጉር ጌታ ዝናብ አቆመልሽ። Wow!
ከዚህ ነው የሚጀምረው እምነት እኮ፣ ከልጅነት አይደል እንዴ? ይኸው እና እንደዚህ ነው።
ትዝ የሚልሽ ነገር
ሌላ ምን ትዝ ይልሻል? የእምነት ጸሎት።
ሲያምሽስ?
ቆንጆ እምነትን እንዴት ተለማመድሽ? አልዬ እስኪመጣ።
እምነት የተለማመድኩት ያው በመጸለይ ነው። Like መብራት እንዲመጣ።
ከእሱ ነው የጀመረችው።
ከእሱ ነው የጀመርኩት። Yeah, ዝናብ እንዲመጣ እንደዛ ነው የተለማመድኩት።
እሺ፣ የእኔ መብራት አስመጪ እንትናን እንጠይቃ ይህም ትንሽ ስለ yeah አንቺን ልጠይቅሽ እማዬ፣ I mean ተመሳሳይ ነገር አላችሁ እና እስኪ ጌታ የነካሽን ጊዜ የምታስታውሽው፣ አንቺ በጣም የ principle ልጅ ነሽ፣ ከጌታ ጋር ጌታን ትፈሪያለሽ። በጣም የገረመኝ ልንገራችሁ ትይዋለሽ፣ ያለችውን ነው የምነግራችሁ ማለት ነው። በጣም የሚያስደነግጥ ነገር ነው። ለእናቷ ብላ የሰማሁት በጣም ማለት ነው። ያው የምታገቢው ንጹሕ ሆነሽ ነው እና ያው ድንግልናሽን ጠብቂ፣ በጣም ክብረ ንጽህናሽን ጠብቂ ሲባል እንዴ እሱስ ጠብቆ ነው ወይ የሚመጣው አለች ማለት ነው ሰውየው። ከዛ powerful ነገር ደነገጥኩ። እውነት ነው። ከዛ ምን አለች? እኔ ድንግልና የምጠብቀው ጌታን ስለምፈራው ነው እንጂ ስለሚመጣ ወንድ አይደለም። እሱ ከየት እንደሚመጣ በምን አውቃለሁ? እና ለእኔ የዘላለም ፈውስ ነው የሆነልን፣ የዘላለም ፈውስ ነው። ከልጆቻችንን እንዲነጹ የምንፈልገው ለኢየሱስ እንዳልሆነ የባነንኩት የዛ ቀን ነው። ምን አይነት ጌታ ሆይ wisdom ካልሰጠን ልጆቻችንን እስረኛ እያደረግናቸው ነው። ምን አለችኝ? የሚመጣውን ወንድ እኔ በምን አውቀዋለሁ? እሱ ራሱን ጠብቆ ነው ወይ የሚያድገው? እኔ ለሱ ነው ወይ ድንግል የምሆነው ለማገባው ሰው አለች። እኔ ድንግል የምሆነው ጌታን ስለምፈራ ነው። ተውኝ አለች። እግዚአብሔርን ፈራዋለሁ። እሱን ስለምፈራ ራሴን ጠብቃለሁ እንጂ የሚመጣ ወንድ ለማግባት እኔ አልጠብቀውም። እሷ የኔ ስራ አይደለም ይኸው ያለችው። እና እማስ ትንሽ እስቲ ንገሪን።
Actually እንደዛ ማለት የጀመርነው ያው እማዬ typical like ሀበሻ ናት አይደል? ሀበሻ mom ናት።
Go ahead, honey.
እንደዚህ አንዳንዴ እንደዚህ እናወራለን እና እሷ ያስተማረችን እንደዛ ነው። ያው ለእሱ ሳይሆን ለወንዱም አይደለም፣ ለወንዱ ሳይሆን ለእግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? ትዳር ቅዱስ ነው፣ መኝታውም ንጹህ ነው። Yeah, ትዳር ቅዱስ ነው፣ መኝታውም ንጹህ ነው። ንጹህ የሚሆነው እና ቅዱስ የሚሆነው ለእግዚአብሔር ሰጥተን፣ ሰውነታችንን ሁሉ ነገራችንን ለእግዚአብሔር ሰጥተን ስንኖር እና ከዛ ትዳር ሲመጣ like የምናደርገው ነገር ነው እንጂ like እሱን ለእሱ ብዬ ለእሱ እንዲህ አድርጌ ምናምን I don't know ለወንድ እንደዚህ አድርጌ ምናምን የሚለው ነገር ማሚ እንደዛ አይነት mindset አላደረገች። Like she didn't like teach us that kind of mindset። እሷ ያስተማረችን ለእግዚአብሔር ነው እንጂ ለሰው፣ ለጓደኛችሁ፣ ለወንድ፣ ለእንደዚህ ነው ሳይሆን ለእግዚአብሔር ቅድስና ሁሉ ነገራችንን ለእሱ እንድንሰጥና በእሱ like እንድንኖር ነው እንጂ ለእሱ እንድንኖር ነው እንጂ እንደዛ አላስተማረችንም። ለዛ ነው።
አዎ፣ ብዙ ጊዜ ያው የምናወራው እንደዛ ነው።
Do you know that the most powerful ነገር እያወራሽ እኮ፣ እግዚአብሔር ይገስጸው ይሄ እስልምና መንፈስ ወይስ እንዴት ነው? ሜሲ ትጸልይ እንዴ ጎበዝ? እሷ ናት የምታምኑ እዚህ ውስጥ ካላችሁ ሁላ። ግን guys, it's not powerful? ልጆች ያላችሁ እናንተ ወጣቶች it's not powerful? It's blowing my mind ያደረገው፣ እግዚአብሔር ምስክሬ። Train የምናደርግ ተበላሽተናል እኮ። እኛ እኮ ኢየሱስን የምናውቀው እኮ ለመጠቀሚያ ነው። ቅድስና ለመጠቀሚያ ነው። ለምሳሌ መጠጣት የማንፈልገው እኮ ገንዘብ ስለሚያስወጣን እኮ ሊሆን ይችላል። ጌታ ሆይ እንደው መጸለይ ያለብን ገንዘብን save አድርግ ነው ማለት ያለ ገንዘባችንን እንጂ ለኢየሱስ መኖር የሚለው mindset guys, freedom እኮ። እኔ ጌታ እግዚአብሔር ምስክሬ ነው፣ ነፃ ወጣው። ይሄን ስሰማ ከልጄ I say wow, wow።
ለኢየሱስ መኖር የሚለውን ነገር ማሰብ ገብቷችኋል? ምለው ለጌታ መኖር፣ ልጆቻችንን ለጌታ ማኖር። ማህበረሰቡ ምን ይልሻል? ከወንድ ጋር ስትታይ ሰው ምን ይልሻል? Church ምን ይልሻል? ሁሉ ነገር ምን ይላችኋል? ምን እንዲህ በነገራችን ላይ ከወደቃችሁ እኮ እንደውም ልትወድቁ ስትሉ አምተዋችሁ ስትወድቁ ቢያነሷችሁ እኮ ጥሩ ነው። I wish እኮ ፈርተናቸው ቢደርሱልን እኮ ጥሩ ነበር። ላይደርሱልን እኮ ነው የምንፈራቸው። መፈራት ያለበት ንጉሥ አለን። ለምን መሰላችሁ? ብትወድቁ ያነሳችኋል። ብትሰበሩ ይጠግናችኋል። ብትታመሙ ይፈውሳችኋል። ብትደቁ ይሰበስባችኋል ጌታ። እኔ በጣም ነው ያዘን። እኔ እንዲህ ስትለኝ እኔ ለምንድን ነው ራሴን የምጠብቀው? ለማገባው ሰው እኔ የምጠብቀው ለእግዚአብሔር ነው። ክብር ሁሉ ለኢየሱስ ነው። እንትን እኮ ሳናቀው wrong demonic የሆነ እውቀት እንደሆነ ልንገራችሁ። ምን ማለት ነው? ከወደቀች የምታገባው አይኖርም ማለት እኮ ነው አይደል? ለሚያገቡ ሰው እንደሆነ ready ካደረግናቸው ራሳቸውን እንዲጠብቁ፣ ከወደቁ መንገድ ላይ እኮ ላይነሱ እዛው ነው የሚቀሩት። እኛ የምናዘጋጃቸው ለልዑል ለእግዚአብሔር እንጂ ለሚያገቡት ሰው አይደለም። መስዋዕት ልናደርጋቸው አይደለም። እኛ የምናደርጋቸው ባል የሚመጣው እግዚአብሔር በሕይወታቸው ለተቀመጠው ፕሮግራም ማስፈጸሚያ እንዲሆን ነው። ባል የሚመጣው እንዳይሰበሩ ማለት ነው። እኔ heal ን ያደረገኝ በዚህ አቅጣጫ guys ካሉ ለሚ
Hello አባዬ።
ወይማ አይታይም።
እሺ wait።
ቁጥራችሁ ትንሽ ነው መሰለኝ።
በነጃዬ ስልክ ገባ።
Okay፣ ቁጥራችሁ ትንሽ ነው። ስንት ቁጥር ስንት ነው follower ያላችሁ? እዚህ ውስጥ ካላችሁ follow ብታደርጓቸው በካሜራ እንትን አንድ ቁጥር ጻፊ team።
800 ሰው follow ካረጋቸው መግባት ይችላሉ።
የድንግል ልጅ። እሺ፣ let's go። Okay፣ አንድ ጊዜ አንድ ቁጥር ሌላ ሰው ማኒ private ነው ቲሚራ team።
እሺ ላስታክለውና
እሺ፣ የእግዚአብሔር ሴት ለሌሎቻችሁ እድል ልስጥ። አብዬ እድል ልስጥሽ። Go ahead, you wanna say something, go ahead.
ፓስተር፣ እኔ እነሱ ሲመጡ ይሻለኛል።
Okay፣ እሺ፣ መስዬ ቀጥይ። ቲሚዬ እየሰማሽ ከሆነ አንድ ቁጥር ጻፊ። ተው ዳዊት ጌታቸው አትጻፍ። Yeah, mute ከሚያደርጓችሁ ባጽፉስ ለምን አተውም? ከውሰሪ አሜን አሜን እታል አሬልስዬ ቆይ አታቱ አድርጓቸው። ቆይ እስኪ ንስሐ ሊገቡ ስለሚችሉ mute አታድርጓቸው።
ፓስተር፣ comment ቷን pin ለምን አታደርገውም? አንድ ቁጥር ስትጽፍ comment ቷን pin አድርገው።
ናሆም ነው የሚያደርገውን እሱ ነው የሚያውቅለት።
Okay።
እሺ እንትኑን private የሚለውን part ነው። መስዬ ቀጥይ።
አልዬ፣ በመጀመሪያ happy birthday፣ እንኳን ተወለድክልን፣ እንኳን ተወለድክልኝ። Yeah, አንተ by the way አንተ ባትወለድልን ኖሮ ዛሬ Euro for Jesus ኦች exist አናደርግም ነበር። አንተ ስላለ የዛሬ I think almost አንድ አመት ከ6 ወር አካባቢ እንደዚህ ቲክቶክ ላይ scroll scroll እያደረግኩኝ ብዙ የሚሰብኩ ሰዎች፣ ብዙ የሚዘምሩ ሰዎችን scroll አደርግ ነበር። ከትንሽ ቶሎ ስልቹ ነበርኩ። እንዲሁም እንደምታውቀው ነው ባህሪ መቼስ። እና የማይረሳኝ ያ ከኋላ አንድ አንበሳ picture ነበረ።
እና የሆነች ሶፋ ነገር ላይ ቁጭ ብለህ እና literally እንዴት በቃላት ላስረዳ፣ ይሄ humbleness፣ የ Christ humbleness ማለት በዛ ጊዜ አንዳንድ ሰዎችን ሚዲያ ላይ የሚያገለግሉን አቅ ነበረ። እና አንዴ ይቅርታ፣ ይህንን ሳልል አልወጣም። እና ቁጭ ብለህ እያስተማርክ ምን እንዳልክ by the way አላስታውስም፣ ምን እየተናገርክ እንደነበረ አላስታውስም። የማስታውሰው ማቴዎስ ወንጌል ላይ ኢየሱስ እንዲህ ይላል፣ ከኔ ተማሩ በልቤም ትሁት ነኝ ይላል አይደለ? እና ያን ትህትና አንተ ላይ አየሁኝ ፊትህ ላይ። አውርቼ አላቅም፣ ማን እንደሆንክ አላቅም። ብቻ የሆነ ሶማሌ ሰውዬ አሊ ኡመር የሚባል መልኩን አይቼ ኢየሱስን አየው። ይሄ ነው መጀመሪያ ውስጤ ልቤ ውስጥ የቀረውና ያው ጌታ በሚያውቀው እንደዚህ ብዙ ጊዜ አገልጋዮችን እሰማለሁ። የሚጠቅመኝን ወስድና የማይጠቅመኝ ትቼ scroll አደርጋለሁ። አንተ ጋር ግን stuck አረኩኝ። የመጀመሪያ ጊዜ ጌታን ካገኘው እንግዲህ ያኔ 4 ዓመት አካባቢ ነው። እስከዛ ጊዜ ድረስ በጣም አስቸጋሪ ነኝ እና እየገረመኝ ነበር ልጆቼ እስካሁን አልተጠመቁም ስትል እኔም እስክጠመቅ ድረስ 2 ዓመት ፈጅቶብኛል ጌታን ካወቅኩ በኋላ። ለምን መርጬ ነው ሁሉን ነገር። ያው ችግር አለ አይደለ እዚህ በማደግ ይሄ እና አንተ ጋር stuck አረኩኝ። ኢየሱስን በአንተ ውስጥ አየሁ፣ ልቤ አረፈብህ እና አስታስታውሳለህ mentor ካላደረግከኝ ብዬ ልመና ወደ አንተ መጣው mentor ይሁን እና ኢየሱስ ጌታ ነው። አንተ ስላለ አንተ ጌታ አንተ ጋር ስለሰማ Euro for Jesus ተመሰረተ እና እኛ የአንተ ፍሬዎች ነን። በኋላ ደግሞ ጨምራለሁ።
You love you love you ጸጉ ጸዬ, you are blessed.
የዋ ህግ ልጣስ፣ ህግ ልጣስ። Happy birthday, happy birthday, happy birthday, happy birthday, happy birthday.
Thank you so much. Thank you so
የኛ ወንድም፣ የኢየሱስ ጀግና፣ የኛ ጀግና፣ የኛ ውድ፣ የኛ እንቁ ክትፎ እየበላው ነው በአንተ ስም። ያ ቬጋስ አዲስ ክትፎ ቤት ተከፍቶላችኋል። ይኸውላችሁ ኬር ይሁን ይላል። ኬር ይሁን ቬጋስ መታችሁ ብሉ። ለአልዬ ደግሞ ይኸውላችሁ ክርስቲያኖች ናቸው የከፈቱት። Happy birthday, my brother። አንተ እኮ blessing ኣችን ነህ። ደግሞ እዚህ ጋር ፍጥጥ ብላችሁ ቁጭ ብላችሁ የምታዩት blessing ስጡት። ምንድን ነው? ዝም ብላችሁ ትበላላችሁ ትበላላችሁ። ስጡ፣ ጌታን ስጡ። አንበሳ አውርዱ። አህዛብ እንኳን አንበሳ ያወርዳሉ። ጌታ ስጡ። እያገለገላችሁ አይደል? እየሰጠ ይሰጠዋል። እንደኔ ክትፎ እንድትበሉ ስጡ። ጌታን ስጡ። በደረቅ አሳፈርኩ። አይ ነው ስጡ። ፍጥጥ ብላችሁ መመገብ መብላት መብላት። ወይ አንድ በዓለም አንድ ነገር አለችን ብዬ ቶሎ ነው መውጣው እንድበላበት ማለት ነው። ምን አንድ ዘፈን አለ መሰላችሁ? አልዬ ይቅርታ እንግዲህ ፓስተሩ ፊት ዘፈነች እንዳይሉኝ እናንተ አታመናፍሱ ላይ እኔ ጌታ ነፃ ያወጣኝ ሴት ነኝ። ይቅርታ። ምን ይባላል? ሰርግ ቤት ሲኬዳሉ ድግስ ምን ነበር እንኳን ዘፈኑ እዛው ግጥሙ እናንተ ጨርሱት። ምንድነው? እየበሉ እየጠጡ ዝም የዳን ወንድም ዘፈን ዝፈኑ ለማለት ነው። እና እናንተ በጌታ መንፈሳችሁን ይሄ ወንድም ይመግባል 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 ይሄዳል። እዛ እየተለመናችሁ አይደለም እሱ ወንጌል የሚያገለግለው። ስጡ። ያልሰጠ ሰማይን ብቻ ስጠኝ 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 አይባልም፣ ነውር ነው። የሰጠ ነው የሚሰጠው። ሰው የዘራውን ያንኑ ያጭዳል። I'm serious፣ ወንጌል ስለሆነ ነው። ለአንተ ብዬ አይደለም አላልከኝም። እና you have to give። ለእኔ አላልኩም አይደለ? ለእኔ 30 ምን አትስጡኝ። ለእኔ ስጡ፣ ለወንድማችሁ፣ ለሚያገለግላችሁ፣ ጸልይሊ ለምትሉ ያለ ይሄ ሰውዬ ሳይተኛ ነው የሚያገለግላችሁ። ቤተሰቡን ትቶ ነው የሚያገለግላችሁ። ስራውን ትቶ ነው የሚያገለግላችሁ። ወንጌል የሚያገለግለው እና ሁለት ብላችሁ እንዲህ ዝም ብላችሁ አትብሉ ለማለት ያ ብሉ እና አልዬ
Thank you ሰብልዬ፣ ተባረኪ።
ስጡ። ጌታ አንበሳ አንበሳ።
ምን ሜላዬ ወዳለሁ። ሜላ ሜሎስዬ ወንድም አለም ተባረክልኝ። እጸዬ።
እሺ ሰብልዬ መታ በቃ እንዴ እኔ እኮ ድፍረቷን ስወደው እኮ። እሺ happy birthday አሊሹ። በመወለድህ ከተጠቀምኩት ሰዎች አንዷ ነኝና happy birthday በድጋሚ። Sorry። በውስጥህ ያለው ነገር በተለይ ይህንን ከመጀመር ይህን ፕሮግራም ከመጀመር በፊት የነበረው የጸሎት ቦታ ላይ ስትናገራቸው የነበሩት ነገሮች በብዙ ነገር ነው አልፈ የመጣው። Even በማህፀን ውስጥ ሳለህ እንኳን የነበረው ነገር ዛሬ ላይ የታየ ነገር ነበር ያኔ እንኳን። ስለዚህ ከዚህ ይበልጥ ገና ትሮጣለህ። እግዚአብሔር ገና ከዛ ሲያስመልጥህ ገና ብዙ ትሮጣለህ። አሊሾ በእውነት በጣም ብዙ የምትደርስበት አለ። ባለቤት post ያደረገችን ፎቶ እያየሁኝ አንድ ፎቶ ላይ በርቀት የምታየው ነገር አለና እንደውም comment ልጽፍልህ ነበረ። አሸቅበ ያየኸው ትውልድ አለ። በቃ ከዚህ ከሁኔታው በላይ ያየኸው ትውልድ አለ እና ያንን ሁሉ ልጽፍ ነበር። በቃ ያ ነበር የሚታየኝና በዛ በረከት ባረኩ። ገና እግዚአብሔር ያደርሰሃል፣ እዛ ጋር ያደርሰሃል። እንኳን ተወለድክልን። በጣም በጣም ኑርልን፣ ለምልምልን በብዙ አምናለሁ። የሚቀጥለው ዓመት አንድ ላይ ሁላችንም፣ እናንተ ብቻ አይደለም፣ አንድ ላይ ሁላችንም ተሰብስበን ነው የምናከብረው። ጌታን በቃ ይረዳናል። ከየትም state ያለን አንድ ላይ ተሰብስበን እናከብራለን። በቃ አምናለሁ። እግዚአብሔር ታማኝ ነው። እግዚአብሔር ታላቅ ነው፣ ያደርግልናል። ሳልል የማላልፈው ደግሞ እነሱም አላሉ are you one, are you two?
ታየ ውጪ በቃ እየጠሩሽ ነው፣ እየጠሩሽ።
We love you, we love you ፓስተር፣ ተባረኩ። ሁላችሁም ተባረኩልኝ።
አሜን አሜን አሜን። ሜላዬ ተባረክልኝ፣ ውድ ወንድም አለም የእግዚአብሔር ሰው ሜላዬ ለምልምልኝ። Thank you so much, I receive it. Thank you so much። ጽዬ ተባረኪልኝ የኔ እናት በረከቴ ነሽ። ጌታ አንቺን ሳስብ ጌታ ጠንካራ ጠንካራ ብትር እንደሆንሽ ነው ማስበው። Thank you so much ከጎኔ ስለቆምሽ thank you። I will never forget። ለትውልዴ እናገራለሁ፣ አልረሳውም ያልሽኝ ከጎኑ ቆማለሁ ብለሽ የቆምሽውን I will ትውልዴ ይባርክሽ፣ ትውልዴ ይባርክሽ። I'll never forget ያንን ቀን አልረሳውም። የእውነት ልቤ ሁሌ ነው ያ ድምፅ እንደ እንትን ይጮሃል። ከጎኑ ቆማለሁ ብለሽ የቆምሽው ቀን እግዚአብሔር እድል ይስጥሽ ሁልጊዜ ሁልጊዜ በእውነት እድል ይስጥሽ። ምለው ነገር የለም። ነፍሴ ይባርክሽ። አይሰማም። አብይ።
ይሰማል ድምጼ?
አዎ።
ሰላም ለእናንተ ይሁን።
ሰላም።
እነ ቤኪን ከፍ አድርጋቸው።
እሺ።
በመጀመሪያ እንኳን ተወለድክልን። እንኳን ተወለድክልን አባታችን። Emotional በጣም ሊሆን እችላለሁ። እግዚአብሔር ግን መንፈስ ቅዱስ ይረዳኛል። ፓስተርን የማውቀው actually ፓስተሬ ሳይሆን አባቴ ነው። ያው መጀመሪያ ሳውቀው ፓስተርን ኢትዮጵያ ሬስቶራንት ውስጥ ሰራ ነበር እና church አልሄድም ነበረ። Just ጌታን እወዳለው፣ personal relationship ብቻ ነበረኝ እና አንድ ቀን ከጓደኛዬ ጋር እንዲሁ ተዝናንተን ቤቷ ስንሄድ እሱ Bible study ያደርግ ነበረ። የዛኔ church plant አላረገም፣ ግን ያገለግል ነበረ እየሄደ እና ሰበከ። ምን እንደሰበከ እስከዛሬ ትዝ አይለኝም። የማስታውሰው ግን አለቅሳለሁ፣ ዝም ብዬ አለቅሳለሁ። እና ከዛ አልቅሼ ነው ያለቀው ፕሮግራሙ፣ the whole program። መጨረሻ ላይ ከመሄዱ በፊት አንቺ እንጀራ ብቻ አይደለም የምታቀርቢው፣ በውስጥሽ ሌላ የምታቀርቢው ነገር አለሽ አለኝ። እና after that ያው ፓስተሬ የሆነ ማለት ነው church plant ተደረገ። ብዙ ወጣቶች በብዙ ነገር ውስጥ የነበሩ፣ የኔ ጓደኞችም የነበሩ፣ በዛም አውቃቸውም በብዙ ሱስ ውስጥ የነበሩ delivered ሆነው ጌታ ማገልገል ጀመሩ ማለት ነው። ማለቴ ታይቶ የማይታወቅ በከተማው ላይ ነው እግዚአብሔር ስራ የጀመረው በሱ። እሱም አልፎ በብዙ አሁን እንዲህ ስናለቅስ እነ ደቂም ሲናገሩ emotional ስንሆን እግዚአብሔር ያሳለፈው ነገር ስላለ ነው። እንዲህ ቀላል አይደለም። በእውነት የሰው ልጅ በ challenge ውስጥ ያልፋል አይደለም? በህይወታችን የሆነ challenge አለ፣ እናልፋለን። ፓስተር ግን ዓለም ተነስቶበት ነበረ። ዓለም ስላችሁ ዓለም ተነስቶበት ነበረ። ይህንን ለማየት እኔ ካጠገቡ ስለነበርኩኝ ነው የምናገረው ማለት ነው። ለእግዚአብሔር ክብር፣ ለጌታ ክብር። እና በመጀመሪያ ደቂዬ አንቺን ነው ላመሰግን የምፈልገው ከእግዚአብሔር ሆኜ ማለት ነው። አንቺ ነሽ ለሱ ብርታቱ። በእውነት ደቂ አንቺ ነሽ ቤቱን ያቆምሽው። በእግዚአብሔር ላይ ያለሽ እምነት ለብዙ ለእኔ ምሳሌ ነሽ። By the way ለፓስተሩ ሌለዋለሁ፣ ለእኔ ምሳሌ ነሽ። በትዳሬ ውስጥ ምን አይነት ሴት መሆን እንዳለብኝ በአካል አላቅሽም፣ ግን ተምሬያለሁ። በጣም እህቶቼን በጣም ነው የምወዳችሁ። እግዚአብሔር ለእኔ የሰጠኝ ስጦታዬ ናችሁና ፓስተር ወደ አንተ ስመለስ እኔ አባቴን በ10 ዓመቴ ነው ያጣሁት በካንሰር። እና እግዚአብሔር አባት ሆኖ ነው ያሳደገኝ እስካደግኩበት ድረስ። በአሜሪካ ነው ከህፃንነቴ ጀምሮ ብቻዬን ነው የኖርኩት። ያውቃል ታሪኬን። Adopt ተደርጌ adopt ያደረጉኝ ሰዎች ጥለውኝ ብዙ ነገር ሆኗል። እና ፓስተርን ሲሰጠኝ ለእኔ እንደ መንፈሳዊ አባት ብቻ ሳይሆን አባቴ፣ literally አባቴ የሆኖ ነው ያሳደገኝ። በ financial ብትሉ፣ emotional ብትሉ፣ everything አባቴ ሆኖ ነው የሰጠኝ። እና ጌታ ኢየሱስ ከዚህ በላይ ምድርን ያውርስህ። ሌላ ምንም አልልም። ምድርን ያውርስህ። ምትነካ ሁሉ ይባረክ በኢየሱስ ስም። እባርክሃለሁ ከነፍሴ ከመንፈሴ። በእውነት አሁን ትንሽ ናት፣ ገና ብዙ እንደምጠብቅ አውቃለሁኝ ከጌታ። ግን ይህን ያሳየን ቀን ኢየሱስ ጌታ ነው። ብዙ ጨለማዎች አልፈው ኢየሱስ ጌታ ነው። በእውነት እችን ቀን ያሳየን ጌታ ስሙ ይባረክ። ጸሎታችንን የመለሰ፣ ለቅሷችንን ጓዳችንን የጎበኘ ኢየሱስ ለዘላለም ጌታ ነው። ስሙ ይባረክ። እናመሰግነዋለን። ስንጸልይ ጨቅጭቀን አልቅሰናል። ለምስጋና ደግሞ ወደኋላ አንልም። ጌታ ስሙ ይባረክ። ሃሌሉያ። የክብር ዘመን ስለሆነ ኢየሱስ ጌታ ነው እና ኢየሱሳችንን እንወደዋለን። በቃ አቅሙን ይጨምርልህ፣ ጉልበቱን ይጨምርልህ። ሌላ ብዙ የምለው ነገር የለም። ትወደዳለህ፣ በጣም በጣም ትወደዳለህ። ብዛልን፣ በቃ ጤናህን ይጠብቅልን ጌታ ይጠብቅህ። እውነት ህመም አይድረስብህ፣ አይንካ፣ ምንም አይንካ። በአንተ ላይ የሚያጉረመርሙ አፎች በኢየሱስ ስም የተዘጉ ይሁኑ፣ የታሰሩ ይሁኑ። አይደለም አንተ ጋር ሊደርሱ ደጅህ አይድረሱ በኢየሱስ ስም ስልጣን። ደጅህ አይድረሱ በኢየሱስ ስም ስልጣን። አይደለም አንተ በጆሮ ልሰማቸው፣ በስልክ ልሰማቸው፣ በኢየሱስ ስም ስልጣን በመንፈሳዊ ዓለም የታሰሩ ይሁኑ። እኔ ዛሬ ጸልያለሁ አባት ሆይ የታሰሩ ይሁኑ in Jesus mighty name። ዘመንህን ከዚህ በኋላ አይበሉም በኢየሱስ ስም። ትዳርህን ከዚህ በኋላ አይበሉም በኢየሱስ ስም። ቤትህን አይበሉም በኢየሱስ ስም። በኢየሱስ ስም ስልጣን in Jesus mighty name, in Jesus mighty name። እናመሰግንሃለን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። ለታረድከው በግ ኢየሱስ ክብሩን ሁሉ አንተ ውሰድ አባት ሆይ። In Jesus name, in Jesus name። እንወድሃለን አንተ።
አሜን፣ አሜን።
ውበታችን ነህ ጌታ ሆይ።
አሜን። ኢየሱስ።
እናመሰግንሃለን ጌታ ሆይ።
አሜን።
ላማዞ እኔ ጸልያለሁ። በዚህ ውስጥ ያሉ እንዳለ ጌታ ሆይ፣ አባቱ በዚህ ውስጥ ያሉ እንዳለ 1000 ሁላ ሰዎች ጌታ ሆይ፣ እኛ ያወራነው ምህረት ጌታ ሆይ፣ እኔ ቤት መች ነው የሚመጣው የሚሉ ካሉ በነፍሳቸው ጌታ ሆይ፣ አባቶ እኔ ጸልያለሁ፣ እኔ ጸልያለሁ። እግሮችህ ይግቡ በቤታቸው፣ እግሮችህ ይግቡ በቤታቸው። አባት ሆይ ተራመድ ጌታ ሆይ ተራመድ በቤታቸው in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus። አባት ሆይ ይደነቁብህ፣ ያልቅሱብህ፣ ይገረሙብህ፣ ይፍሰሱልህ ኢየሱስዬ፣ ይፍሰሱልህ የኔ ጌታ፣ የኔ እንቁ ይፍሰሱልህ ጌታ ሆይ ትውልድ ይፍሰስልህ አባ። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን፣ እናመሰግንሃለን። አሜን። ፓስተርዬ እንኳን ተወለድክልን።
አሜን።
ሶማሌኛ ባስታውሰው ይዘምር ነበር።
አሜን አሜን አሜን።
ሜርሲዬ፣ ቻዬ፣ ቤጣዬ፣ ነጃዬ በጣም ነው የምወዳችሁ። እሺ በጣም ወዳችኋለሁ። ሁላችንም ተባረኩልኝ።
ክብር ለኢየሱስ ይሁን። ቲሚዬ ቅድም የጀመርሽውን ቀጥይ። በልደታችን ቀን መዳን ይሁን በኢየሱስ ስም ስልጣን።
አሜን አሜን አሜን። እውነት አሁን ጠይቀኝና አናስ አይሰማም። አባዬ አይሰማም።
So ምንድን ነው ያልኩት ቲም like ጌታን መፍራት ቅድም እያልሽ ነበር፣ ለጌታ መኖር የሚለውን ወጣቶች ሲኮን አሁን ብዙ ጊዜ እንዳልሽው አበሻ parent የሚሆን whatever parent ኦች ልጆቻቸውን ሲያሳድጉ ከኃጢአት እንዲጠበቁ እንጂ ወደ ጌታ እንዲቀርቡ አይደለም። እና ብዙ ጊዜ አንቺ ብቻሽን ትጸልያለሽ፣ የጸሎት ጊዜ ምን ትመክሪያለሽ? Relationship እንዴት ከጌታ ጋር ወጣቶች መኖርና ራሳቸውን መጠበቅ አለባቸው? ለምሳሌ አንቺና እህትሽ bullying ያደርጓችኋል፣ ለምን ወንድ ጓደኛ አልያዟችሁም እያለ ትምህርት ቤት ማለት ነው አደለ? እንዴት ራሳችሁን ጠብቃችሁ ለጌታ መኖር ይቻላል? Family ዎችንም ከእንደገና ወጣቶችንም እንድትመክሪ ብዬ ነው።
Yeah, okay። እኛ ጋር especially ሀበሻ community ጋራ ትልቁ ችግሩ ምንድን ነው? የሚፈሩት ወላጆቻቸው ወይ ቤተሰብ የሚፈራው ሰው ምን ይላል ወይ ሰው ምን ያያል፣ like society ው፣ community ው፣ ዘመዳችን like relative ምን ይላል እንጂ እውነት ለመናገር እግዚአብሔር ምን ይላል የሚለው እንኳን ብዙ እንትን አይደለም። ሰው ቢያይሽ ምን ይልሻል እንደዛ ነው እንጂ እግዚአብሔር ጋር እግዚአብሔር ቢያይሽ ምን ይልሻል፣ እግዚአብሔር እንደዚህ አይወድም ምናምን ሳይሆን እኛ በ community እንደ ሀበሻ community ምናቀፋቸው ምንቀፋቸው እናም like እንትን የምናገላቸው ነገሮች አሉ እና እነሱ ሰው ምን ይላል፣ ሰው ምን ይልሻል እንደዛ ነው እንጂ ሰው ምን ይለኛል፣ ባልሽ ምን ይልሻል፣ የባልሽ ቤተሰቦች ምን ይላሉ፣ እንደዛ ነው የምሰማው። ብዙ ጊዜ እንደዛ ነው የሚባለው። ግን እኔ thankful የሆንኩበት ቤት ውስጥ እኛ ጋር ግን ማሚ ጋር ምናምን thankful የሆንኩበት ነገር እማዬ I think ያደገችበትም አስተዳደግ ሊሆን ይችላል፣ I'm not sure፣ ግን እሷ ስትነግረን እግዚአብሔር ምን ይላል እንጂ እኛ ጋር ሰው እውነት ለመናገር ብዙ ስለ ሰው opinion ምንም ብዙ ግድ የለንም። Especially አባዬ ብዙ ነገር አይቷል በሰዎች ብዙ ነገር ምናምን ስላሳለፈ ብዙ የሰው opinion እኛ ጋር matter አያደርግም እና ስለዚህ የተማርነው ነገር ብዙ ጊዜ ማሚም daddy የሚያስተምሩን እግዚአብሔር የሚላቸዋል ነው እንጂ በቅድስና መንገድ እንድንሄድ ነው እንጂ ሰው ምን ይላቸዋል በሚል ነገር አይደለም። እና እውነት ለመናገር ወጣቶችን ቢሆን ወይ ህጻናትን ቢሆን ወይ ምንም ቢሆን ሰው ምን ይለኛል ምናምን ብለው ከሆነ ተደብቀው ማድረግ ይችላሉ። ምንም እንትን ችግር አይደለም። ግን ከእግዚአብሔር መደበቅ አትችይም ይላል፣ ከእግዚአብሔር ተደበቀ። ስለዚህ እግዚአብሔር ምን ይላል፣ I think እግዚአብሔር ምን ይላል የሚለው ነገር More matter ያደርጋል ብዬ አስባለሁ። Yeah እና yeah.
Powerful theme፣ በጣም powerful። ላይ ለምሳሌ parent ሌላ ደግሞ yeah, I think ጥሩ ጥያቄ ልጠይቅሽ ነው። ጥሩ like ምንድን ነው፣ ልጆች ብዙ ጊዜ ሁሉም ነገር ላይ ይሳካላቸውና መምረጥ ያቅታቸዋል። በህይወታቸው ምንድን ነው መሆን አለብኝ የሚለው dream ማለት ነው። Confusion ውስጥ ይገባሉ በጣም። ምን ትመክሪያቸዋለሽ? እንዴት destiny ያቸውን ይመልከቱ? How do you see? ምን ትመክሪያቸዋለሽ? እሱ parent ኦችስ ምን ያድርጉ?
እኔ የሚመስለኝ ነገር like እንዲጸልዩ like encourage ማድረግ ነው እንጂ አሁን እኔ በተለይ እኔና አባዬና እንትን አውርተን ነበር ባለፈው የሆነ ጊዜ። እኔም like ብዙ ነገር like እሰራለሁ እሰራለሁ፣ ግን የትኛውን መምረጥ እንዳለብኝ I was not sure, like እርግጠኛ አልነበርኩም የትኛውን መምረጥ እንዳለብኝ። እና አባዬ ጋር ሄጄ like ይሄን ይሄን የወሰድኩ ነው፣ እንደዚህ የተማርኩ ነው፣ ግን እርግጠኛ አይደለሁም ምንድን ነው ማንተን መውሰድ path መውሰድ ያለብኝ ነገር ታስባለህ? አንተ ያየህብኝ ነገር አለ ያን ብዬ እያማከርኩት ነበር። እና እሱ ጸልይበት፣ ጾም ጸሎት ያዥበት ነው ያለኝ። እና የምለው ነገር እግዚአብሔር መንገድ እንዲነግራቸው እንዲያሳያችሁ መጸለይ። እሱ ነው አላማ ሲፈጥረን በእሱ ነው በአላማ ይፈጥረን አይደለ? Purpose አለ የምንፈጠርበት፣ እሱም እግዚአብሔር ነው purpose ኡ። ስለዚህ ያ ግን ምን የእሱን purpose like fulfill የምናደርግበት የምናሟላበት ነገር መንገድ ምንድን ነው? በምን መንገድ ነው የምናሟላው ነው እንጂ እውነት ለመናገር በትምህርት ምናምን ዋነኛው አላማችን እሱ አይደለም። ዋነኛ አላማችን የመጣንበት የተፈጠርንበት እግዚአብሔር ማምለክ፣ ወንጌልን ላልዳኑት መስበክ ነው። ግን እሱን የምናሳካበት መንገድ what's the way እኛ ጎበዝ የሆንበት እግዚአብሔር የሰጠን talent፣ እግዚአብሔር የሰጠን purpose አለ። እሱ purpose ምንድን ነው የሚለውን ነገር ማወቅ አለብን እና እሱም ደግሞ እግዚአብሔርን በመጸለይ በመጠየቅ እግዚአብሔርን I think እሱን ማወቅ እንችላለን ብዬ አስባለሁ። ያ ቤተሰብም ልጆቻችሁን ከልጅነታቸው ስላሳደጋችሁ ታውቃላችሁ፣ ባህሪያቸው ምናምን I think ታውቃላችሁ ብዬ አስባለሁ። ስለዚህ መናገር፣ መንገር፣ ያያችሁባቸውን ነገሮች ምናምን ለእነሱ መንገር።
እዚህ ጋር ልናገር የምፈልገው አቢ ማለች ልጆች ያላችሁም ያለች አንዳንዴ ሁሉንም ስነካው አሁን ቲሜራ by nature ምንም ነገር ላይ ይሳካላታል። ምንም ትምህርት ስትጀምር አይምሯ የተከፈተ ነው። ያ ጉዳት አለው። ጉዳቱ ምንድን ነው? የምትጨብጡት ነገር ታውቃላችሁ። So ይሄኛውንም እየተሳካልኝ ነው እዚህ ውስጥ ነበረች የነበረችው። To be honest እንደ አባት ሁሉንም ላይ brilliant እንድትሆን ፈልጌ ነበረ፣ ግን ሮቦት አይደለች፣ AI ስላይደለች ሰው ናት። ሰው ደግሞ AI አይደለም። ሁሉንም ነገር ፕሮግራም ተደርጎት አይሰጠውም። የተፈጠረበት purpose አለ። እኔ ብዙ ሰው ስለማማክር የመናገርና idea የመስጠት capacity ስላለኝ ልጆቼ ላይ አልጭንባቸውም። እንደ parent ማደግ ያለባቸውን አሳድግና destiny ያቸውን ግን እኔ አይደለሁም ማየው፣ እግዚአብሔር ነው። ተግባባን። So ስለዚህ ጠየቀችኝ፣ አባ ይህን drop ላደርግ ነው፣ ይህን ሊይዝ ነው ስለኝ ግራ ገባኝ። ምክንያቱም ሁሉም ነገር ላይ ጥሩ ከሆነች እግዚአብሔር ለምንድን ነው ጥሩ ያደረጋት? አንደኛው ነገር አእምሯ ጤነኛ እንደሆነ፣ በደሙ እንደታጠበችና እግዚአብሔር የፈጠራት ፕሮግራም እንዳለ ገብቶኛል። ምክንያቱም እሷም ትላለች፣ እንዲህ አለችኝ፣ አንዴ እኔ brilliant ተማሪ መሆን የምፈልገው በጣም የተማሩትን ሰዎች ወንጌል ለመድረስ ፈልጌ ነው ብላኛለች። ለዛ ነው መማሩ ይኸው አለች። እና በጣም የተማሩ በዓለማችን ላይ top እንትኖችን intellectual የሆኑ ሰዎች በምን ልድረስ አለችኝ። እኔ አንቺ ልጅ በጣም አታፍጥጪ፣ ትምህርት ላይ balance አድርጊ ስላት no አባ፣ እኔ ወንጌልን ማገልገል ፈልጋለሁ። ስለዚህ ማየት መድረስ ፈልጋለሁ። እነሱ የሚያውቁትን ነገር ማወቅ ፈልገዋል። So አንድ ነገር ገባኝ። እቺ ልጅ ፕሮግራም አለባት። እኔ መምራት አይደለም ያለብኝ፣ መርዳት ነው፣ መርዳት ነው። እግዚአብሔር ያየላት አቅጣጫ ስላለ ብዙ ጊዜ እኛ ልጆቻችንን abuse የምናደርገው ምንድን ነው?
የሚያደርጉትን ነገር መከልከልና እኛ የምንፈልገውን ነገር እንዲያደርጉ እንጂ እግዚአብሔር የፈጠራቸውን ፕሮግራም እንዲያደርጉ አይደለም የምናበረታታቸው። Depression ውስጥ ይከታል። ለምሳሌ ሜርሲ እያለች እዚህ I know so አቢዩ ትንሿ ማለት ነው። Anyways እና ምንድን ነው ሜርሲ ደግሞ ምንድን ያላት የእሷ ታናሽ ማለት ነው። እሷ ደግሞ art ላይ ናት ማለት ብርድ ልብስ ሰጥታችኋት ሱፍ አድርጋው ታመጣዋለች። የእናቷን ቀሚስ ወስዳ ሌላ አድርጋ ትሰራዋለች። ትምህርት ቤት ስትሄድ እንደሷ አይደለች። እኔ አየው መጀመሪያ ጊዜ አስጨንቃት ነበር። አንቺ ልጅ focus አድርጊ ትምህርት ቤት ስል መጨረሻ ላይ አረሳውም። ከማስጨነቅ የተነሳ ሌላ ሰው ስታማክር ሰምቼ በጣም አዘንኩ በራሴ ላይ። ለልጆቼ ጓደኛ መሆን ካልቻልኩ፣ እኔ ላማክሩኝ ካልቻሉ ወድቄያለሁ ማለት ነው። I have to be their friend, I have to be their father, I have to be their every ነገሩ። ስለ ሴክስ ከኔ ነው መስማት ያለባቸው ልጆች። ስለ ሁሉ ነገር ከእኔ ነው መስማት ያለባቸው፣ እንደ ወንድ ከወንድ መስማት ያለባቸውን ነገር። So ሜርሲ እንደዛ ስል ደነገጥኩና ቆቆቆቆቆ አልኩ። አሁን አንቺ time ሽን ተይውና ትምህርት ላይ focus ማድረግ ያለብሽ ምንድን ነው ውስጥሽ ያለው ብዬ እሱን ማስነሳት ጀመርኩ። ስለዚህ ጨርቆችን፣ መርፌዎችን መግዛት ጀመርኩ ማለት ነው። ይገባችኋል? የምሰፋቸውን ነገሮች በቃ አሁን የእናትሽን ቀሚስ ተይው እና ወጪው በዛብኝ በጣም እንትን አድርገን ልብሶችን መስጣት፣ material ኦችን ማቅረብ፣ መላክ ሲጀምር time ኣቸውን በአግባቡ አንደኛ እየተደሰቱ ያደርጉታል። ሁለተኛ ነገር ደግሞ ምንድን ነው ውስጣቸው ያለው አቅም መውጣት ይጀምራል ማለት ነው። ይሄ ነገር ሲሆን እዛ ትንሿ ደግሞ አለች brother ሰዓት ሰሪ።